ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተመልካቾቻችን እንደምን አላችሁ? የዕለቱን ዜናዎች ይዘን ቀርበናል። መልካም ሞላ ነኝ።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ ክፍለ ጦር ጌታሰው አስረስ ብርጌድ በምዕራብ ወሎ መካነ ሰላም ግንባር ወሳኝ የሚባል ድል አስመዘገበ። የአገዛዙ ኃይል ከቢሊ ታዳጊ ከተማ ለቆ ወደ መካነ ሰላም አቅጣጫ ተጉዞ ምሳ ሰዓት ላይ ዲቤ የሚባል ትምህርት ቤት መሽጎ ባለበት ሰዓት የጌታሰው አስረስ ብርጌድ ፋኖዎች ጥቃት ፈጽመውበታል። በደረሰው የተኩስ ልውውጥ በአገዛዙ ላይ የደረሰውን ኪሳራ ለማወቅ አልተቻለም። ያላሰበው ጥቃት የተከፈተበት የአገዛዙ ኃይል ከቢሊ ከተማ ሸሽቶ ወጥቷል። በዋናነት ቢሊ ከተማን ማዕከል አድርጎ ተቀምጦ በቀበሌዎች እየዞረ ንጹሐንን ሲመታና ሲዘርፍ የነበረው የአገዛዙ ኃይል በዛሬው ዕለት ጠራርጎ እንዲወጣ ተደርጓል። ይህ በእንዲህ እንዳለ በምዕራብ ወሎ አካባቢ ሁለት የሻምበል አዛዦች ከአገዛዙ ከድተው በመውጣት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር መብረቅ ክፍለ ጦርን ተቀላቅለዋል። የአማራ ፋኖ በጎጃም የሳሙኤል አወቀ የዘጠነኛ ክፍለ ጦር በበርካታ ቦታዎች ላይ በአገዛዙ ላይ ጥቃት ፈጽሟል። የአባይ ሸለቆ ብርጌድ፣ አረንዛ ጎንቻ ብርጌድ እና ሶማ ብርጌድን አቅፎ ከአባይ ጎርጂ እስከ ጮቄ ተራራ ባሉ ሰፊ ቀጠናዎች የሚንቀሳቀሰው የሳሙኤል አወቀ ክፍለ ጦር ባለፉት ቀናት ጠንካራ ግዳጆችን በብቃት መወጣቱ ተነግሯል። በእናርጅ እናውጋ ወረዳ ፈለገ ብርሃን ከተማ ለሰዓታት በመቆጣጠር የአገዛዙ ሰራዊት የሆኑ የክፍለ ጦር አራት አመራሮችን እስከ ወዲያኛው መሸኘት ተችሏል። በነበረው ተጋድሎ ፋኖ በርካታ መሳሪያዎችን ማርኳል። በእነብሴ ሳር ምድር ወረዳ አቡነ ሀቢብ የመሸገው የአገዛዙ ሰራዊት ላይ አባይ ሸለቆ ብርጌድ ሻለቃ 3 በተመረጡ ጥቂት ልጆች ከንጋቱ 11 ሰዓት ተኩል እስከ ጠዋት 2 ሰዓት ተኩል በተፈጸመ ተጋድሎ የአገዛዙ ኃይል ከፍተኛ ኪሳራ አስተናግዷል። በዚህም አንድ ሙሉ ሻምበልና የመቶ አለቃ ማዕረግ ያለው የጦር መኮንንን ጨምሮ በርካታ አባላቱን አጥቷል። የአገዛዙ ኃይል በሸዋ የጦር ወንጀል ፈጸመ። በሸዋ ምንጃር ወረዳ ለወረራ የገባው የአገዛዙ ኃይል በንጹሐን ላይ ዙ 23 እና ሌሎች ከባድ መሳሪያዎችን ወርውሮ በርካታ ጉዳት አድርሷል። ንጹሐን ላይ ትኩረት ያደረገ ጥቃት የፈጸመው የአገዛዙ ኃይል ከምሽቱ 1 ሰዓት ጀምሮ አርቢትን እያቃጠለ እንደሆነም ተሰምቷል። በዙ 23 በደረሰ ጥቃት የአንድ ቤተሰብ አባላት የሆኑ አቶ ደምሰው መኮንን፣ ልጃቸው አድማሱ ደምሰውና እምቡጤ መኮንን የተባለ የ10 ዓመት ሕፃን ጉዳት ደርሶባቸው ሆስፒታል ሲገቡ ቤታቸው ሙሉ ለሙሉ ተቃጥሏል። ጥቃቱ በሰው ሕይወትና ቤት ላይ ካደረሰው ጉዳት ባሻገር የቤት እንስሳቶችንም አቃጥሏል። ከዚህ በተጨማሪ በበረኸት ወረዳ ዋንሴ ቀበሌ ተረፈ ጤናዬና ጋሻው ጤና የተባሉ ግለሰቦች ላይ ነጻ እርምጃ ወስዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብልጽግና ግብር ልትከፍል ነው። ከ2 ዓመት በፊት በህገወጥ መንገድ ጳጳሳትን በመሾማቸው ምክንያት ለ55 ሰዎች ህልፈት ምክንያት የሆኑትና አሁን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት አቡነ ሳዊሮስ ዛሬ የተጨማሪ እሴት ታክስ ክፍያን አስመልክተው ከሌሎች የቤተ ክርስቲያን ኃላፊዎች ጋር ውይይት አድርገዋል። በንግድ ስራ ላይ የማትሰማራና በምጽዋት የምትተዳደረው ቤተ ክርስቲያን ለብልጽግና ግብር ልትከፍል መሆኑ አነጋጋሪ ሆኗል። በጀቱን ለጦርነት በመዋል ከፍተኛ የሆነ የገንዘብ እጥረት የገጠመው አገዛዝ ለመጀመሪያ ጊዜ በየትም ዓለም ተደርጎ በማይታወቅ ሁኔታ ከቤተ ክርስቲያን ግብር መቅረጥ ሊጀምር መሆኑ ተሰምቷል። የሀገሪቱን በጀት የጦር መሳሪያ መግዣ ያደረገው ብልጽግና አሁን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገንዘብ ተቀብሎ ለጦርነት ለማዋል እነ አቡነ ሳዊሮስን እየተጠቀመባቸው ይገኛል። የዝቋላ አባቶች በግፍ በተገደሉ ማግስት ከብልጽግና ሹመኞች ጋር ችግኝ ሲተክሉ የሚታዩት የአቡነ ሳዊሮስ ቡድኖች አሁን ካለ ቅዱስ ሲኖዶስ ውሳኔ ብልጽግና የሰጣቸውን መመሪያ ለማስፈጸም እንቅስቃሴ ውስጥ ገብተዋል። አቡነ ሳዊሮስ ከ2 ዓመት በፊት በሕገ ወጥ መልኩ ሹሟቸው የነበሩ መነኮሳትን አሁን በተለያዩ ቦታዎች ሹመት እየሰጧቸው ይገኛሉ። ራሳቸውን የትግራይ ክልል የኦርቶዶክስ ተዋሕዶ ቤተክርስቲያን ብለው የሚጠሩ አባቶች ከአገዛዙ ጠቅላይ ሚኒስትር አብይ አህመድ ጋር የሚነጋገሩ ሽማግሌዎችን ወደ አዲስ አበባ ሊልክ መሆኑ ተሰምቷል። አብይ አህመድ ባለፈው ሳምንት በሀገሪቱ ምክር ቤት ባደረገው ንግግር በትግራይ ክልል ውጊያ ሊጭር ይችላል የሚለውን ስጋት ለማስወገድ የሃይማኖት መሪዎቹ ሽምግልና እንዲገቡ ጠይቀው ነበር። የትግራይ ክልል ተቀናቃኝ ፖለቲከኞች የክልሉን ሕዝብ የሰላም ፍላጎት መገንዘብ እንዳለባቸው የትግራይ ክልል የኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ተናግረዋል። በህወሓትና በኢትዮጵያ አገዛዝ መካከል እየታየ ያለው መካረርን ተከትሎ በበርካታዎች ዘንድ የሌላ ዙር ጦርነት ስጋት ተከስቶ ይገኛል።
በዚህ አሳሳቢ የተባለ ጉዳይ ዙሪያ መግለጫ የሰጡት የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ያለውን የዳግም ጦርነት ስጋት አሳሳቢ ነው፣ ጨንቆናል ብለዋል። በዚህ ጉዳይ ከአገዛዙ ጠቅላይ ሚኒስትር አብይ አህመድ ጋር ልንወያይ ነው ሲሉም አስታውቀዋል። አባቶቹ ይህንን ያሉት ትናንት በሰጡት መግለጫ ነው። በትናንቱ መግለጫቸው የትግራይ ሕዝብ የሰላም ፍላጎትን ለመግለጽ ከአገዛዙ ጠቅላይ ሚኒስትር አብይ አህመድ ጋር ለመነጋገር ተወካዮችን ልንልክ ነው ብለዋል። ጦርነትንና ግጭትን የሀገር ማስተዳደሪያ ህገ መንግስት አድርጎ ከሚቆጥረው አብይ አህመድ ጋር የሚደረግ ንግግር ጦርነት እንደማያስቀር ብዙዎቹ ይስማሙበታል። የትግራይ አባቶች በህገ ወጥ መልኩ ራሳቸውን የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ብለው እንደሚጠሩ ይታወቃል። የአህፋድ ቃል አቀባይ የሆነው ጋዜጠኛ ጌጥዬ ያለው ህይወቱ አስጊ ሁኔታ ውስጥ እንደሚገኝ አስታወቀ። የኢትዮ 360 አባል የሆነው ጋዜጠኛ ጌጥዬ ያለው በሚዲያው ቀርቦ አፋድ የሚሰራው ስራ ልክ አይደለም ማለትን ተከትሎ እርምጃ ሊወሰድበት መሆኑ ተሰምቷል። ባለሁበት ቀጠና ከእስክንድር የተላኩ አራት ሰዎች አነጋግረውኛል ሲልም ተሰምቷል። በዚህም አፋድ የሚሰራው ልክ አይደለም ያልከውን ቀርበህ ካላስተባበልክና ውሸት ነው ተሳስቻለሁ ብለህ መግለጫ ካልሰጠ በህይወት አትቆይም ተብያለውም ብሏል። ከገደሉኝ በጎጥ መነታረክ እንዳይመጣ ስጋት አለኝ ሲልም ተናግሯል። በአሁኑ ሰዓት በእስክንድር ቡድን ቁጥጥር ስር እንደሚገኝም ተሰምቷል። ኢትዮጵያ ወዴት በሚል ርዕስ የበይነመረብ ውይይት ሊካሄድ ነው። አብሮነት ኢትዮጵያ ኢትዮጵያ ወዴት በሚል መሪ ርዕስ በአሁኑ ወቅት በኢትዮጵያ ያለው የጦርነትና የግፍ አገዛዝ አዙሪት ባለበት ከቀጠለ የወደፊት የሀገሪቱ እጣ ፈንታ ምን ሊሆን እንደሚችልና ዘላቂ ሰላም ሊመጣ የሚችልበትን መፍትሄ ምን እንደሆነ ታዋቂ ምሁራን እይታቸውን ለሕዝብ የሚያካፍሉበት የበይነመረብ ውይይት ላዘጋጅ ነው ብሏል። ውይይቱ የሚካሄደው ቅዳሜ ሐምሌ 12 2017 ዓ.ም ወይም ጁላይ 19 እንደሆነም ታውቋል። ቁጥራቸው ከ12 እስከ 15 የሆነና በተለያዩ የሙያ መስክ የላቀ እውቀት ያላቸው ታዋቂ የሀገሪቱ ምሁራን ይሳተፉበታልም ተብሏል። የአብሮነት ኢትዮጵያ ጊዜያዊ አስተባባሪ ኮሚቴ ሰብሳቢ የሆነው አቶ ልደቱ አያሌው የዝግጅቱን ዓላማ አስመልክቶ ኢትዮጵያ የገባችበትን ቀውስ በምሁራን እይታ መግለጽ፣ በልሂቃንና በኢትዮጵያ ሕዝብ መካከል ትብብር መፍጠር፣ ከትጥቅ ትግል በተጨማሪ የሰላማዊ ትግልን አማራጭ የትግል መንገድ አድርጎ ማቅረብ የሚሉት ይገኙበታል ብሏል። ምሁራኑ በፖለቲካ፣ በኢኮኖሚ፣ በዓለም አቀፍ ግንኙነት፣ በታሪክ፣ በደህንነት፣ በሕግ፣ በአስተዳደርን ጨምሮ በሌሎችም ዘርፎች ያሉ ምሁራን ንግግር እንደሚያቀርቡም ከደረሰን ደብዳቤ ለመረዳት ችለናል። በተያያዘ ዜና የአቶ ልደቱ አያሌው ንብረት የሆነ ህንፃ በኢትዮጵያ ንግድ ባንክ በሐራጅ ሊሸጥ ነው። በላሊበላ ከተማ የሚገኘውና የሆቴል አገልግሎት እየሰጠ የሚገኘው የአቶ ልደቱ አያሌው ህንፃ በኢትዮጵያ ንግድ ባንክ በሐራጅ ሊሸጥ 10 ቀናት ብቻ ቀርተውታል። የብልጽግና አገዛዝ አቶ ልደቱ አያሌውን ወደ ሀገር ውስጥ እንዳይገባ መከልከሉ ይታወሳል። ግፈኛው አገዛዝ ወደ ሀገር ቤት እንዳይገባ ከከለከለ በኋላ ንብረቱን ለመውረስ ሐራጅ ሊያወጣበት መሆኑም ታውቋል።
ዕለታዊ መረጃዎቻችን የሰማችኋቸውን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። ለሁላችሁም በያላችሁበት መልካም ጊዜ።